አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም። የሰው ልጆች ከሞቱ በኋላ ቀብር ውስጥ በሚገቡ ጊዜ የመጀመሪያዋ የቀብር ሌሊት እጅግ በጣም አስደንጋጭና አስፈሪ ትሆናለች። ምክንያቱም ሲተኛበት ከነበረ አልጋ ወደ አፈር መተኛ የተሸጋገረባት ሌሊት ነች። አብሯቸው ሲጫወታቸው ሲዝናና፣ አብሯቸው ሲያድር፣ ሲጫወት፣ ሲበላ ከነበሩት ሚስቱ፣ ልጆቹ፣ ቤተሰቡ ተለይቶ ብቻውን አንዲት ጉድጓድ ውስጥ ገብቶ የሚያድርባት ሌሊት ነችና በጣም ይሸበራል፣ ይደነግጣል። በጣም ከባድ ሌሊት ትሆንበታለች። ከዚያም አምላካችን አላህ እንዲህ ሲል ይጠራዋል፣ ባሪያዬ ሆይ። አዛን አለ፣ በኋላ ጨርሰዋል ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም። ካቋረጥኩበት ልቀጥልላችሁ። ያቋረጥነው ምን ላይ ነበር? የሰው ልጅ ከሞተ በኋላ ቀብር ውስጥ እንደገባ ሶስት የቀብር ጥያቄዎችን ይጠየቃል። እነዚያን ሶስት ጥያቄዎች ከመለሰ እድለኛ ይሆናል። እነዚያን ሶስት ጥያቄዎች ካልመለሰ የመጨረሻ እድለቢስ መሆኑና ቀጣይ ጀሃነም እንደሚገባ ይነገረዋል። በትክክል የመለሰው ደግሞ እድለኛ መሆኑ ተነግሮት ከዚህም በኋላ ያለው ህይወቱ ደስተኛ ህይወትና የጀነት ሰው እንደሆነም ጭምር ይነገረዋል ማለት ነው። ጥያቄዎችን የሚጠይቁት ሁለት መላኢኮች ናቸው። ልክ ከወረዱ በኋላ ይጠይቁታል። ቀብር ውስጥ ምን ብለው ይጠይቁታል? የመጀመሪያው ጥያቄ መረቡክ የሚል ነው። ጌታህ ማን ነው ብለው ይጠይቁታል። ትክክለኛ አማኝ ከነበር እዚህ ምድር ላይ ምን ብሎ ይመልሳል? ረቢ አላህ፣ ጌታዬ አላህ ነው ብሎ ይመልሳል። ወደ ሁለተኛው ጥያቄ ይሄዳሉ። ወማ ዲኑክ ይሉታል። ሃይማኖትህስ ምንድን ነው ይሉታል። ديني الإسلام፣ ሃይማኖቴ እስልምና ነው ይላቸዋል። ወደ ሶስተኛው ጥያቄ ይሸጋገራሉ። ምን ብለው ይጠይቁታል? وما هذا الرجل الذي بعث فيكم፣ ያ ወደ እናንተ የተላከው ሰው ማን ነው? ምንስ ነው ብለው ይጠይቁታል። እርሱም ምን ብሎ ይመልሳል? ወደ እኛ የተላከው ሰውማ ከአላህ ዘንድ ሙሐመድ የሚባል መልእክተኛና ነቢይ ነው ከአላህ ዘንድ የተላከ ብሎ ይመልሳል ማለት ነው። ከዚያም ምን ብለው ይጠይቁታል? ወማ ዓለመክ፣ ማን ነው ይህን ያስተማረህ? ይህንን ሁሉ ሶስቱን ጥያቄዎች ከመለሰ በኋላ ማለት ነው። ማን ያስተማረህ ሲሉት ቀረእቱ ኪታብ አላህ ፈአመንቱ ብሂ ወሰደቅቱ ቢህ ይላቸዋል። ይህንማ ያወቅኩት ቁርአንን አንብቤና አምኜበት ነው ብሎ ይነግራቸዋል። ከዚያም አምላካችን አላህ ይህ ሰው መልሱን በትክክል እንደመለሰ ያረጋግጥለትና እንዲህ ሲል ይጣራል። ሰደቀ ዓብዲ፣ ባሪያዬ እውነት መልሷል፣ እውነት ተናግሯል። ከጀነት ሰዎች ጻፉት፣ እንዲሁም ከጀነት ምንጣፍ ውሰዱለት ቀብሩ፣ እንዲሁም ከጀነት ልብሶችን ውሰዱለት፣ እንዲሁም የጀነትን በር ክፈቱለትና የጀነትን ሽታና ጸጋ እየወሰደ እስከ ቂያማ ድረስ ይቆይ። ከዚያም በኋላ ቂያማ ስትቆም ወደ ጀነት ይገባል ብሎ ይመሰከርለታል። ይህ ቃል ከአምላክ ዘንድ ይነገረዋል ማለት ነው። ከዚያም በኋላ የሆነ ደስ የሚል ሰው፣ በጣም ደስ የሚል ሽታ ጠረን ያለው ሰው ወደ እርሱ ይመጣል። ያም ሰው ይመጣና እንኳን ደስ ያለህ ይለዋል። ይህም ሰው ምን ይላል? የተቀበረው ማነህ አንተ ብሎ ይጠይቀዋል። ምን ብሎ ይመልስለታል? ያኛው እኔማ ዱንያ ላይ ስትሰራኝ የነበረው መልካም ስራ ነኝ ይለዋል። ከዚህ በኋላ ደስተኛ ህይወት ይገጥመሃል ብሎ ይነግረዋል። መልካም ስራው በሰው ምስል ተሰርቶ። አሰላሙ አለይኩም ወረሕመቱላህ። ካቋረጥኩበት ልቀጥልላችሁ። ስለምን እያወራን ነበር? የሰው ልጅ ከሞተ በኋላ ቀብር በሚገባ ጊዜ የመጀመሪያዋ ሌሊት በምን ሁኔታ ታልፍበታለች፣ በምን ሁኔታ ያሳልፋታል ስለሚለው ነበር። ከሞተ በኋላ እንደተነጋገርነው ልክ ቀብር ቤተሰቦቹ ቀብረውት ከተመለሱ በኋላ አምላካችን አላህ እንዲህ ሲል ይጠራዋል። ባሪያዬ ሆይ፣ እነሆ ቤተሰቦችህ፣ ወዳጆችህ፣ አጠቃላይ ሁሉም እዚች ጠባብ ቤት ውስጥ ቀብረውህ ተመልሰዋል። ከመካከላቸው አንድ እንኳን ተከትሎህ የገባ የለም። ባሪያዬ ሆይ፣ ተከትለውህ ቢገቡ እንኳን ፈጽሞ ሊጠቅሙህ አይችሉም። ባሪያዬ ሆይ፣ ዛሬ ሊጠቅምህም ሊጎዳህም የሚችለው አምላክህ እኔ ብቻ ነኝ ብሎ ይነግረዋል።
ከዚያም እንደሚታወቀው የቀብር ጥያቄ አለበት። ማንኛውም ሰው ከተቀበረ በኋላ የቀብር ጥያቄ ይጠየቃል። ያን ጥያቄ ለመጠየቅ መላኢኮች ይላኩበታል። እነዚያ መላኢኮች ይላኩና ይጠይቁታል። ያን ጥያቄ ከመለሰና ነጃ ከወጣ ከዚያ በኋላ ያለው ሁሉም ገር ይሆንለታል። ያን ጥያቄ መመለስ ካልቻለና ነጃ ካልወጣ ከዚያ በኋላ ያለው የባስ እየከበደበት ይሄዳል። ነቢያችን ሰለላሁ ዐለይሂ ወሰለም ይህን አስመልክተው ሐዲስ ላይ ምን ብለዋል? القبر أول منازل الآخرة فمن نجا منه فما بعده أيسر ومن لم ينج منه فما بعده أشد منه። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ቀብር የአኺራ ሀገር፣ የሁለተኛው ዓለም ሀገር የመጀመሪያ ማረፊያ ቦታ ነው አሉ። ከቀብር ጥያቄና ቅጣት ነጃ የወጣ ሰው ከዚያ በኋላ ያለው ሁሉም ገር ይሆንለታል አሉ። ከቀብር ጥያቄና ቅጣት ነጃ ያልወጣ ሰው፣ የቀብር ጥያቄን ያልመለሰ ሰው ከዚያ በኋላ ያለው በጣም ከባድ እየሆነበት ይሄዳል አሉ። ሌላ ቦታ ላይ ሐዲስ ላይ ምን ብለዋል? ወላሂ ብዙ አስፈሪና አስደንጋጭ ነገሮችን አይቻለሁኝ፣ ነገር ግን እንደ ቀብር የሚሆን አስደንጋጭና አስፈሪ ነገር ፈጽሞ የለም ብለው ተናግረዋል። አስደንጋጭነቱ የሚጀምረው ሁለቱ መላኢኮች አንተን ለመጠየቅ ተልከው በሚመጡ ጊዜ ስታያቸው ጊዜ ነው። ሁለት መላኢኮች ይመጣሉ። የሰው ልጆች ከተቀበሩ በኋላ ጥያቄዎችን ይጠይቁታል። እነዚያን ጥያቄ ከመለሰ እድለኛ ይሆናል። ካልመለሰ የባስ ቅጣቱ እየተደራረበበት ይሄዳል። ቀጣይ ላይ ኢንሻአላህ ስለዛ ይሆናል። አሰላሙ አለይኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ወላሂ ብዬ ዋሸሁኝ፣ ምንድን ነው ቅጣቴ ትላለች። ጥሩ፣ አላህ ስብሓነሁ ወተዓላ ፊ ሱረት አልማኢዳ ላይ ገልጾታል ይህንን፦ لا يؤاخذكم الله باللغو في أيمانكم ولكن يؤاخذكم بما عقدتم الأيمان فكفارته አለ። ቅጣቱ ልብ ብለሽ ስሚ፣ إطعام 10 مساكين من أوسط ما تطعمون أهليكم፣ ለቤተሰቦቻችሁ ከምትመግቧቸው የምግብ አይነት መካከለኛ የምግብ አይነት፣ ከዚያ ከምግብ አይነት ሰርታችሁ ለ10 ድሃዎች መመገብ። ለምሳሌ ሽሮ ከሆነ ለ10 ድሃዎች ሽሮ ሰርታችሁ መመገብ። የመጀመሪያው ቅጣት ይሄ ነው። ሽሮ ስሪና ለ10 ድሃዎች የሚመግብ የሆነ 10 ድሃ ጠራ አድርገሽ ከውጭ ምስኪኖችን መመገብ እነዚያን። ይሄን ካልቻልሽ ደግሞ أو كسوتهم አለ። መመገብ ያልቻለ ደግሞ ልብሳቸውን ማልበስ፣ ለ10 ድሃዎች ልብስ ማልበስ፣ አንዳንድ ጀለብያ ስጠት አድርጊያቸው ለሴቶችም ሆነ ወይ ለወንዶች፣ ግልጽ ነው። እነሱን ማልበስ። ይህን ያልቻለ ሰው تحرير رقبة فمن لم يجد فصيام 3 أيام አለ። ይህን ሁሉ ማድረግ ያልቻለ ያላገኘ ደግሞ 3 ቀን ይጹም አለ። ግልጽ ነው። 3 ቀን ትጾሚያለሽ። በዚህ መልኩ የመጀመሪያው ቅጣት 10 ድሃዎች መመገብ፣ ይህን ያልቻለ ደግሞ ለ10 ድሃዎች ማልበስ፣ ይህን ያልቻለ ደግሞ ለ3 ቀን ያክል መጾም ማለት ነው። በዚህ መልኩ ይማርልሻል ማለት ነው ይህ ስህተት። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የዛሬው ጥያቄያችን ደግሞ በአላህ ወላሂ ብዬ ማልኩኝና ምንድነው ቅጣቴ? ዋሽቻለሁ፣ ወላሂ ብዬ ዋሸሁኝ፣ ምንድነው ቅጣቴ ይላል። ቅጣቱ ምንድነው የሚሆነው? አላህ ስብሓነሁ ወተዓላ يقول الله عز وجل في سورة المائدة: لا يؤاخذكم الله باللغو في أيمانكم ولكن يؤاخذكم بما عقدتم الأيمان فكفارته إطعام 10 مساكين من أوسط ما تطعمون أهليكم أو كسوتهم أو تحرير رقبة فمن لم يجد فصيام 3 أيام ذلك كفارة أيمانكم إذا حلفتم واحفظوا أيمانكم كذلك يبين الله لكم آياته لعلكم تشكرون። አላህ ስብሓነሁ ወተዓላ ምን ይላል መሰለሽ ውዷና የተከበርሽ እህቴ፣ لا يؤاخذكم الله باللغو في أيمانكم፣ እንዲያው እንደ ቀልድ እየተጫወታችሁ ጨዋታ መሃል የምትመጣ አንዳንድ ቀልድ ጨዋታ መሃል የምትመጣና በቀልድ መልኩ የምትባል መሐላ አለች። ያቺን መሐላ አላህ ስብሓነሁ ወተዓላ لا يؤاخذكم الله፣ አላህ በዚያ ነገር አይይዛችሁም ወይ ደግሞ ለምን ማላችሁ ብሎ አይጠይቃችሁም። ምክንያቱም እንደ አጋጣሚ ስላመለጣችሁ። ምንድነው ያለው? እንደ አጋጣሚ ካመለጣችሁ ነው። ያንቺ ጥያቄ ደግሞ እንደሚያመላክተው ከሆነ አስበሽበት የዋሸሸው ነገርና የማልሽው ነገር ስለሆነ ማለት ነው። ምንድነው የሚለው? فكفارته إطعام 10 مساكين ولكن يؤاخذكم بما عقدتم الأيمان። አስባችሁበት የማላችሁ ነገር ከሆነ ደግሞ فكفارته ያ ነገር ክፍያው ምንድነው? ቅጣቱ ምንድነው? إطعام 10 مساكين፣ 10 ምስኪኖችን ማብላት፣ 10 የተራቡ ሰዎችን ማብላት፣ أو كسوتهم ወይ ደግሞ 10 ምስኪኖችን ማልበስ፣ የሚለብሱ ነገር የሌላቸውን ሰዎችን ማልበስ፣ 10 ሰዎችን፣ أو تحرير رقبة ወይ ደግሞ በሶስተኛ ደረጃ ምንድነው? ያው እነኚህ ሶስቱ ተኽይር ነው፣ የፈለግሽው መምረጥ ትችላለሽ ከነኚህ ሶስቱ። ወይ ደግሞ ባሪያን ነፃ ማውጣት። በዚህ ዘመን ነፃ የሚወጣ ባሪያ የለም። ያው መቼስ እነኚህ ሁለቱ ናቸው የሚቀሩት ማለት ነው። إطعام 10 مساكين أو كسوتهم፣ 10 ምስኪኖችን ማብላት አሊያም ደግሞ 10 ምስኪኖችን ማልበስ። فمن لم يجد አለ አላህ سبحانه وتعالى፣ ይህን ነገር ማድረግ ያልቻለና ብር የሌለው ሰው ወይ ደግሞ ይህን ነገር ማድረግ አቅሙ ያልፈቀደ ሰው فصيام 3 أيام፣ 3 ቀን ይጹምና ሶስቷን ቀን ይክፈላት። እኛ ማህበረሰብ ዘንድ ደግሞ፣ የእኛ ማህበረሰብ ዘንድ ደግሞ ታዋቂው ምንድን ነው? 3 ቀን መጾም ነው። لا፣ 3 ቀን መጾም እኮ እንደ አማራጭ ሆኖ የቀረበው ለማይችሉ ሰዎች ነው። Especially አሁን አረብ ሀገር ያሉ ወይ ደግሞ ፈረንጅ ሀገር ያሉ ሰዎች ብር አላቸው። ብሩን ከፍለው ድሃውን ማብላት ይችላሉ፣ ልብስ ማልበስ ይችላሉ። ለምንድን ነው የሚጾሙት? አላህ ይሄንን ኺያር እኮ ያመጣው ለማይችሉ ሰዎች ነው። እኛ ሰዎች ዘንድ እኮ የተለመደው ለምን እንደሆነ ታውቃላችሁ? በፊት ላይ ህዝባችን የሚሰጠው ነገር አልነበረውም፣ ብዙን ጊዜ ማለት ነው፣ አልነበረንም አብዛኞቻችን። ለዚያ ተብሎ ያ ነገር እንደ ቃዒዳ ተደርጎ ተወሰደና ሶስቷን ቀን መጾም ሁሉም ሰው ዓዳ ያደረገው እንጂ ትልቁ ነገር ምንድን ነው? 10 ምስኪኖችን ማብላት ወይ ደግሞ እነሱን ልብስ ማልበስ፣ ካልቻልሽ ደግሞ 3 ቀን ትጾም ያለሽ።
እግር ባይኖር መሄጃ፣ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ፣ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳትጸና አችልም አለ